ስማቸውን ብጠራ ሁላችንም ልናውቃቸው የምንችላቸው ሰዎች autistic ናቸው። እነ አልበርት አንስታይን፣ የፊዚክስ አባት የሚባለው አይዛክ ኒውተን፣ የሞናሊዛ ሰዓሊ ሊዮናርዶ ዳቪንቺ፣ በጣም ትልልቅ ሰዎች አሉ autistic የሆኑ ትልልቅ ቦታ ያሉ። እኛ ደግሞ ለምንድን ነው የምንገፋው? Support ደግፈን ድጋፍ ሰጥተን እነዚህን ልጆች የተሻለ ቦታ ማድረስ ስንችል ገፍተን እነሱን አግልለን፣ እነሱን ብቻ አይደለም ጠቅላላ ቤተሰቡ ይገለላል። እና ሁላችንም ካወቅን ዘንድ ደግሞ በእኛ ህብረተሰብ ውስጥ እንደ እርግማን ይታያል። በዛኛው ህብረተሰብ ውስጥ ደግሞ support እየተደረገላቸው ትልልቅ ቦታ ይደርሳሉ። ይሄ መጽሐፍ የተጻፈበት ምክንያት ለአንድ autistic ልጅ ብቻ አይደለም። ኦቲዝም ማለት ህብረ ቀለም ነው አይደለ? ትንሽ ድጋፍ ከሚፈልግ በጣም ብዙ ድጋፍ የሚፈልግ ልጅና ሁሉም በመካከል ያለው ነገር በሙሉ ማለት። ማንበብ ለሚችለው ልጅ፣ understand ላደረገ ልጅ ራሱን መጽሐፍ ውስጥ ያያል። ራስን መጽሐፍ ውስጥ ማየት ማለት በጣም ትልቅ ጥቅም አለው ለልጆች ስነ ልቦና። እሱ የሚያደርገውን ነገር የሚያይ የሚያደርግ ገጸ ባህሪ መጽሐፍ ውስጥ ያያል። Autistic ላልሆኑት ልጆች ወይም ደግሞ ይሄ typical developing ልጅ ነው የሚባለው፣ ለእነሱ ደግሞ ኦቲዝም ምን እንደሆነ ያስተምራል፣ እንዲያውቁ ያደርጋል።
እንዲያውቁት ያደርጋል።
አሀ ያ ጓደኛዬ ወይም ያቺ ጓደኛዬ classmate ኤ እንዲህ የምታደርገው ለካ ለዚህ ነው ይላል። አይሸሹም። እሱን እንዲያቅፉ መደገፍን እንዲማሩ ያደርጋል። ከዛ ደግሞ ቤተሰብ ውስጥ ንግግር መጀመሪያ ይሆናል። Autistic የሆነ ልጅ የሌለው ቤተሰብ ዝም ብሎ ተነስቶ እስቲ ስለ ኦቲዝም እናውራ ብሎ ቁጭ የሚል አጋጥሞኝ አያውቅም። እውነቱን ለመናገር ግን ልጆቻችን ሲጠይቁን ለልጆቻችን ትክክለኛውን እውቀት መስጠት ስለምንፈልግ ሄደን ራሳችንን መጀመሪያ እናሳውቃለን። ከዛ ነው መተን ለልጆቹ ምንደግፍ። ሁሉም እኩል ተጸንሶ ተረግዞ ተጠብቆ ተጓጉቶ ይወለዳል አይደለም? ግን የሆነ ቦታ ላይ የሆነ ለውጥ የአስተዳደግ ለውጥ ስለመጣ የምናገልበት ምክንያት የለም።